የምርጫን በሚመለከት ህዝቡን አማራጭ አሳጥታችሁታል። ለሱ ሁለታችሁም ኢህአዴግም ተቃዋሚዎችም ኃላፊነት አለባችሁ። የኢህአዴግን ቅድም ጠቅሻለሁ። ተቃዋሚዎች ደግሞ አንደኛ እርስ በርሳችሁ ግንባር ፈጥራችሁ ወደ ህዝብ ለመግባት ባለመቻላችሁ። ወደ ቅድሙ ልምጣና ክቡር አቶ በረከት የጠቀሱት ነጥብ ላይ እኔ የገጠር ልማት ተቃዋሚ አይደለሁም። እንዳውም የኢትዮጵያን ኢኮኖሚ የሚያቅ የገጠር ልማትን ከተቃወመ መሀይም ነው የሚል እምነት አለኝ። መሀይም ነኝ ብዬ ደግሞ አላምንም።
ኢንጂነር ይልቃል ወደ አሜሪካ እንዳይሄዱ መንግስት አገዳቸው የሚል፣ እንዴት ነው ይሄ ነገር? ቅናት ነው? ምርጡን የአፍሪካ መሪ እንዴት ነው የማይለቁ? ምንድን ነው ጉዳዩ ብዬ ትንሽ ለማጣራት ሙከራ አድርጌ ነበረ። ጉዳዩን ሳጣራ ለካ ከፓስፖርታቸው ላይ የተወሰኑ ገጾች ጠፍተዋል። ገጾቹን ፍለጋ ላይ እንዳሉ አውሮፕላኑ አመለጣቸው እሳቸውን ስለማይጠብቅ። በእርግጥ በ State Department የአፍሪካ ምርጥ መሪ ቢባሉም አውሮፕላኑ ሊቆምላቸው አልቻለም።
እንግዲህ
አፍሪካውያን ሰልፍ እንዳይወጡብን።
የክልል 14 አስተዳደር ዘርፍ ዛሬ ከቀትር በኋላ ባወጣው መግለጫ መአህድ ነገ ሐምሌ 24 ቀን 1985 በመስቀል አደባባይ የህዝብ ስብሰባ ለማድረግ ፈቃድ መጠየቁን ጠቅሶ መስቀል አደባባይ ላይ ያሉትን የረሀብ አድመኞችም ሆነ የተሰብሳቢውን ደህንነት ለማረጋገጥ አስቸጋሪ መሆኑን በመግለጽ ድርጅቱ የጠየቀው ስብሰባ በማንኛውም ሌላ አመቺ ቦታ ሊደረግ እንደሚችልና እንደሚገባ በማመን ሌላ አመቺ ቦታ መርጦ እንዲያሳውቅ በተደጋጋሚ ቢጠየቅም ፈቃደኛ ሆኖ አለመገኘቱን አስታውቋል።
ይህ የቅንጅት ለአንድነትና ለዴሞክራሲ መልእክት ነው። ጤና ይስጥልን። ዘንድሮ ኢህአዴግ ስለ ነጻ ምርጫ ደጋግሞ ሲያወራ እውነት የባህሪና የአስተሳሰብ ለውጥ አምጥቶ ወይስ በጀርባው ያዘለው ድብቅ አጀንዳና ስልት ኖሮት በሚል ግራ ተጋብተን ነበር። ነገር ግን ቅንጅታችን በዚህ ምርጫ ተጨባጭ ለውጥ ለማምጣት ውስጥ ውስጡን አስቀድሞ ተዘጋጅቶ ነበርና ከኢህአዴግ ግምት ውጪ ብቁ ተወዳዳሪ ሆኖ ብቅ አለ።
Crime Investigation Department of the Federal Police told ENA today that Debebe Eshetu was put under custody after he was accused of swindling 97,880 birr from Abaynesh Beyene. The department said Abaynesh Beyene filed a charge on October 11, claiming that Debebe cheated her and took her money on a fictitious invitation for her participation in a made-up trade fair in the U.S.
ሐምሌ 16 ቀን 1938 ሐውልት ተቀርጾ ሰማዕት በሆኑበት ቦታ አቅራቢያ ቆሞላቸዋል። በ2005 ለቀላል ባቡር ግንባታ ሲባል በብሔራዊ ሙዚየም ተቀምጦ የነበረው የአቡነ ጴጥሮስ ሐውልት አሁን ወደ ቀድሞ ቦታው ተመልሷል።
ፓርቲው በህገ ወጥ መንገድ ተባረናል ይላሉ መርህ ይከበር ወይም ዝም አንልም በሚል ስም የሚታወቁት የቀድሞው የፓርቲው አባላት። በመርህ ይከበር አባላት አስተባባሪነት ሚያዝያ 10 ተካሄደ የተባለው የመስራች አባላት ጠቅላላ ጉባኤ የፓርቲውን የተቀዳሚ ሊቀመንበርነት ስልጣን ከኢንጂነር ግዛቸው ሽፈራው አንስቶ ለፕሮፌሰር መስፍን ወልደ ማርያም መስጠቱን አስታውቆ ነበር። ውሳኔውን ተከትሎ የመርህ ይከበር አባላት የፓርቲውን ጽህፈት ቤት ንብረትና ሰነዱን እንረከባለን ብለው ወደ ዋናው ጽህፈት ቤት መሄዳቸው ግጭትን አስከትሏል። በአንድነት ውስጥ የተከሰተውን ግጭት ተከትሎም የኢትዮጵያ ፌዴራላዊ ዴሞክራሲያዊ አንድነት መድረክ ጋዜጣዊ መግለጫ ሰጥቷል። ፓርቲው ግጭቱን ህገወጥ የአመፅ ተግባር ብሎታል። በሀገሪቱም የህግ የበላይነት ያለመስፈኑን ያሳያል ነው ያለው። በአካባቢው ተገኝቶ ግጭቱን በቁጥጥር ስር የዋለው የአዲስ አበባ ፖሊስ ግን ለግጭቱ መንስኤ ናቸው ያላቸውን 11 ሰዎች በቁጥጥር ስር መዋሉን አስታውቋል። አንድነት ለፍትህና ለዲሞክራሲ መድረክን ከመሰረቱት ስምንት ፓርቲዎች አንዱ መሆኑ ይታወቃል።
የኦሮሞ ነጻነት ግንባርና የኦሮሞ ነጻነት እስላማዊ ግንባር በምስራቅ ኢትዮጵያ የሚያራምዱትን ዘረፋና አፈና በማጠናከር ሰሞኑን የኢትዮጵያ ገጠር መንገዶች ስራ ፕሮጀክት ንብረት የሆኑ ሶስት መኪናዎችና አምስት ሰራተኞች መውሰዳቸውን የምስራቅ እዝ የሽግግር መንግስቱ የመከላከያ ኃይል በተጨማሪ ዛሬ አስታወቀ።
አንድ የሀገራችን ተረት አለ፣ ሰርቆ ከማሰብ እጅን መሰብሰብ የሚባል። በሙስና ውስጥ የተዘፈቁ ሰዎች በዚህ መርህ መሰረት እንዲያስቡ ያደርጋቸዋል።
ፕሮግራሙን ሙሉ በሙሉ ተከታትየዋለሁ። በተወሰደው እርምጃ በጣም ረክቻለሁ። ዝግጅቱም ጥሩ ነው። ሌሎችም በቁጥጥር ስር ያልዋሉ ካሉ ታድነው በቁጥጥር ስር እንዲውሉ ቢደረግ መልካም ነው እላለሁ። ሚካኤል ከደቡብ ጉራጌ ዞን።
በጩኸት ብቻ የተጀመረው ተቃውሞ ቀስ በቀስ ወደ ድንጋይ መወርወር ተሸጋገረ። ከዚህ በኋላ ለጸጥታ ማስከበር የተሰማሩ ፖሊሶች ከሚደርስባቸው የርቀት ውርወራን ባሻገር መሳሪያ ለመንጠቅ የተደረገው ሙከራ ፈታኝ እንደነበረ ነው በዕለቱ የተሰማሩ የጸጥታ አስከባሪዎች።